ሰላም ሰላም፣ እንዴት ናችሁ? ከዚህ ቀደም ባባ ኢዞ Official በሚል የዩቲዩብ ቻናል እንገናኝ፣ በርካታ ነገሮችን እናወራ፣ ሀሳብ አስተያየቶችን እንለዋወጥ ነበር። ያን የዩቲዩብ ቻናል ለጊዜው ሪፖርት ተደርጎበት አገልግሎት ላይ መዋል ስላልቻለ አዲስ የዩቲዩብ channel create አድርጌያለሁ። በዚህ ላቶ የዩቲዩብ ቻናላችን ከዚህ በኋላ በየቀኑ የፖለቲካዊ፣ ማህበራዊና ኢኮኖሚያዊ ጉዳዮችን የምንነጋገርበት ቻናላችን ነው። ይህንን ቻናል ሁላችሁም subscribe፣ like፣ share እያደረጋችሁ ለሁሉም ተደራሽ እንዲሆን እንድታደርጉ በአክብሮትና በትህትና እጠይቃለሁ ማለት ነው። ሁላችሁም share ማድረግ በሚቻልበት አማራጭና ሁኔታ ሁሉ share እንድታደርጉ በአክብሮት እጠይቃለሁ። የዛሬ አጀንዳችን የ social media ውን ትኩረት የያዘው በተለይ ቲክቶክ platform ላይ ህዝብ ላይ ዘመቻ ምክንያት ተደርጎ ህዝብ ላይ ዘመቻ ስለሚከፈትበት የእሬቻ በዓል ጋር ተያይዞ ስለሚነሱ ነገሮች ላይ አንዳንድ ጉዳዮችን ማለቱ አስፈላጊ ሆኖ ተገኝቷል። እንደሚታወቁት የኦሮሞ ህዝብ በየዓመቱ የእሬቻ በዓልን በማክበር እንኳን ለበጋው ጊዜ ያደረሰን፣ ሰዎች የሚታረቁበት፣ ሰዎች የሚስማሙበት፣ መልካም ብዙ መልካም ነገሮች የሚጸለዩበት፣ መልካም ነገር የሚያደርጉበት ወቅት ነው። ስለዚህ የእሬቻ በዓልን አከባበርን ተንተርሶ አንዳንድ የህዝብ መሰረትና የህዝብ ውክልና የሌላቸው ነገር ግን የ social media ውን የተቆጣጠሩ፣ specially ቲክቶክ platform ላይ የተቆጣጠሩ አካላት በሚነዙት ወሬ ለኦሮሞ ህዝብ ያላቸውን ጥላቻ የሚሰብኩበት ነው። እዛ ላይ ማስተካከያ መስጠቱ ያሉትን ነገሮች ማየት ተገቢ ነው። ከሚነሱ ነገሮች መካከል አንደኛው እሬቻ ባዕድ አምልኮ ነው። ሁለተኛው እሬቻ state sponsored የሆነ በዓል ነው። መንግስት ለሌሎች እምነቶች ማነው በዓላት፣ ህዝባዊ በዓላት አክብሮት ሳይሰጥ ለሌሎች ህዝባዊ በዓላት ስፖንሰር ሳይሆን ድጋፍ ሳያደርግ ለዚህኛው በርካታ ድጋፎችን ያደርጋል የሚል ወቀሳ። ስለዚህ ይህን ባዕድ አምልኮ መንፈሱን ያለው ኤድመንድ ሲናገር ሀገሪቱ ላይ ሰላም እንዳይፈጥር አድርጓል፣ ሀገሪቱ ላይ ችግር ተፈጥሯል የሚሉ እዚህ ግባ ሊባሉ የማይችሉ፣ ከፖለቲከኛ ነኝ ብሎ ከሚያስብ ሰው ወር ደግሞ ሚዲያን manipulate አደርጋለሁ ብሎ ከሚታሰብ ሰው ጋር ሊጠበቅ የማይችል የወረደ ንግግር ከግል የኦሮሞ ህዝብ ጥላቻና ከግል ፍላጎት ጋር መሰረት ያለው ዘመቻ በኦሮሞ ህዝብ ላይ ሲከፈት ሁላችንም ተመልክተናል፣ ሁላችንም አይተናል። በመሰረቱ ኦሮሞ ማን ነው እሬቻ ውስጥ በዋቄፈና የሚባለው አምልኮ ባዕድ አምልኮ ነው ለሚሉ ሰዎች እኔ ያለኝ ማሳሰቢያ በመጀመሪያ ደረጃ እምነት የግል ነው፣ የጋራ አይደለም። እምነት የግል ነው። አንድ ሰው የፈለገውን እምነት የማመን መብት አለው። እነሱ specially መርሻነሪ ቹቹ የሚባል ቲክቶክ platform ኤድመን የሚባሉ ሰዎች ሲያወሩ እንደሰማችሁት፣ ሚዲያውን ሲቆጣጠሩ እንደሰማችሁት ዛፍ ቅቤ ይቀባሉ፣ ወንዝ ዳር ይታረዳል ምናምን ነገር የሚል እዚህ ግባ ሊባል የማይችል ዚባዚንኬ ሲያወሩ የሚሉ ሰዎች አሉ። አንደኛ በመሰረቱ አንድ ሰው እምነቱ የግሉ ነው ከተባባልን የፈለገውን ደግሞ የማመን መብትም ሰዋዊ መብት ነው። Human right by the way። የፈለገውን ነገር የማመን political right አይደለም፣ human right ነው። ሰው የፈለገውን ነው የሚያምነው። በፈለገው የእምነት ጎዳና ውስጥ ነው የሚራመደው። ዛፍ ቀርቶ ለዛፉ ጥሬ ስጋ ማቅረብ፣ ጮማ የደረበ ያልደረበ ብሎ ጥሬ ስጋ ማቅረብ፣ ሲጠበስ ይሻላል ሲቀቀል ብሎ ስጋ ማቅረብ ከቅቤ አልፎ ወር ደግሞ ቅቤውን ደግሞ አንጥሮ ማጠጣት መብቱ ነው። አመልካለሁ ብሎ የሚል ሰው መብት ነው። አንተ በዚህ አይነት ይሄ እምነት ትክክል አይደለም ለማለት አንደኛ የሃይማኖት መምህር መሆን አለብህ። ሁለተኛ የሃይማኖት መምህር ሆነም ከእምነቱ መምህር ጋር ንጽጽር ቁጭ ብለህ ማድረግ አለብህ። አንድ ፖለቲከኛ ይሄ እምነት ትክክል ነው፣ በዚህ እምነት ትድናላችሁ፣ በዚህ እምነት አትድኑም የሚል ፖለቲካ መስራትም የፖለቲካ ትርጉም መስጠትም ስህተት ነው። ለዚህ ነው እኛ ብዙ ጊዜ ለፖለቲካ ያልበቁ ናቸው እነኚህ ጽንፈኛውን የፋኖ አስተላለፍን የሚደግፉ፣ ጽንፈኛውን የህወሓትን አካሄድ የሚደግፉ ሰዎች በአንድም በሌላ ጎን አጇክሞ ለኦሮሞ ሕዝብ ያላቸውን ጥላቻ በመስጠት፣ እኩልነትን በመሸርሸር ሀገር ማፍረስና የራሳቸውን የሚጠቀሙበትን chain መፍጠር ነው የሚፈልጉት ብዬ ማነሳው ለዚህ ነው። አንድ ሰው የፈለገውን እምነት ማምለክ ይችላል። አንድ ሰው የፈለገውን እምነት ማራመድ ይችላል። ዋቄፈና እምነት ይመለከተኛል፣ ያገባኛል፣ የኔ እምነቴ ነው ብሎ እስካለ ድረስ ማንም ሰው ሊያመልከው፣ ማንም ሰው ሊያደርግ። እነኚህ ሰዎች በጣም በሚገርማችሁ ሁኔታ ትክክለኛ እምነት ሙስሊም፣ እስልምና፣ ኦርቶዶክስ እና ፕሮቴስታንት ነው ይላሉ። ለምሳሌ እኔ በእምነቴ ሙስሊም ነኝ። ለእኔ ትክክለኛ እምነት እስልምና ነው። ሶስት እምነት ትክክል ሊሆን አይችልም ለእኔ። ለአንድ ኦርቶዶክስ ሌላው እምነት ትክክል ሊሆን አይችልም። ለአንድ ዋቄፈናም ሌላው እምነት ትክክል ሊሆን አይችልም። ሰው እንደያ እምነቱና እንዳመነበት የመነጽር ልክ ነው ቆሞ ሊገኝ የሚችለው፣ ስራዎችን ሊሰራ የሚችለው። ማምለክ የመብት ጉዳይ ስለሆነ፣ ማመን የመብት ጉዳይ ስለሆነ፣ ግን ደግሞ ዛፍ እንደዚህ ይቀባል ስትል ታቦት ላይ ጥያቄ የሚያነሳ ኃይል አለ።
በየአካውንቱ ገንዘብ ይገባል የሚባልበት ጉዳይ ላይ ጥያቄ የሚያነሳ ኃይል አለ። እስልምና ላይ ጥያቄ የሚያነሳ ኃይል አለ። ከዋቄፈና በኩል ሆኖ ማለት ነው። ከኦርቶዶክስ ሆኖ እስልምና ላይ ጥያቄ የሚያነሳ አለ። እስልምና ላይ ሆኖ ሌላው ላይ ጥያቄ የሚያነሳ አለ። ፕሮቴስታንት ሆኖ ልክ እንደዚሁ ማለት ነው። ስለዚህ ጥላቻ ካልሆነ በስተቀር ለህዝብ ያለ ንቀትና ጥላቻን በዚህ አጋጣሚ አማኝ መስሎ የአንዱ እምነት ትክክል ነው የሌላው እምነት ትክክል አይደለም ብሎ ለመምጣት ካልተፈለገ በስተቀረ በምንም ሂሳብ፣ በምንም calculation፣ በምንም ውድድር ውስጥ ዋቄፈናን ለይቶ ባዕድ አምልኮ ነው ብሎ ለማለት የሚያስችል የሃይማኖት ግንዛቤ እውቀቱም የሌላቸው ሰዎች ናቸው። ስለዚህ ለእኔ ዋቄፈና የመብት ጉዳይ ነው። አንድ ሰው የዋቄፈና እምነት ተከታይ መሆኑ መብቱ ነው። የዋቄፈና እምነት ተከታይ ስለሆነ ያን እምነት የሚከተሉ ሰዎች ደግሞ በማንነታቸው ኦሮሞ ስለሆኑ ይህን እምነት የሚከተልና ኦሮሞ ባዕድ አምልኮ ነው የሚያመልከው፣ ሴጣናዊ አምልኮ ነው ያለው የሚለው እሳቤ ለህዝብ ያለን ጥላቻ ቁልጭ አድርጎ የሚያሳይ ካልሆነ በስተቀር ሌላ ታሪክ የለው። ሁለተኛው የእሬቻ በዓል ሃይማኖታዊ ካልሆነና ባህላዊ ከሆነ እንዴት አዲስ አበባ ይከበራል? State sponsored ነው፣ መንግስት ነው ስፖንሰር የሚያደርገው፣ ለሌላ ያደረገውን ይላል። በደንብ መታወቅ አለበት። እዚህ ጋር ነው አጽንኦት ሰጥቼ ማውራት የምፈልገው። ያ ሃይማኖታዊ ጉዳይ ስለሆነ ብዙ ነገር መሄድም ስለማልችል፣ ምክንያቱም ሰው የፈለገውን ማምለክ እንዳለበት አምናለሁ። ሰው በሚያመልከው እምነቱ መሰረት ተደርጎ ብሔረሰባዊ ማንነቱ ሊጨፈጨፍና ሊረገጥ ሰው ሊናገረው አይገባም የሚል የጸና አቋምና እምነት ስላለኝ ማለት ነው። ዋቄፋ ማን ነው? እሬቻ በዓል እንዴት አዲስ አበባ ተከበረ? እንዴት የእሬቻ በዓል በአዲስ አበባ ይከበራል? ጎበዝ፣ የኦሮሚያ ክልል መንግስት የበዓሉ ኮሚቴ ነው። የኦሮሚያ ክልል መንግስት በዓሉን በበላይነት ያስተባብራል። የኦሮሚያ ክልል መንግስት መቀመጫው አዲስ አበባ ላይ ነው። አዲስ አበባ ለምን ሆነ በሚለው እሳቤ ይህን ሳሳይ ለምሳሌ ሐዋሳ ከተማ ከዚህ ቀደም double standard role ነበራት። የኦሮሚያ ማነው የደቡብ ክልል መቀመጫና የሲዳማ ዞን መቀመጫ ነበር። የሲዳማ ዘመን መለወጫ ጨምበላላን ሐዋሳ ላይ የደቡብ ክልል ዋና ከተማ ሆኖ ይከበር ነበር። የዞኑ መቀመጫ ሐዋሳ ስለነበረ ይርጋለም አይደለም ሲከበር የነበረው፣ በንሳ አይደለም፣ ወንዶ አይደለም ሲከበር የነበረው። እሬቻ በዓል አዲስ አበባ የሚከበርበት ትልቁ ነገር አሁን ባለው world ብዙ ታሪካዊ ነገሮች፣ ብዙ ባህሉን ከአዲስ አበባ ጋር የሚያስተሳስረው ነገር እንዳለ ሆኖ ከአዲስ አበባ አንጻር የምትሰሩትን ፖለቲካ ያልተረዳችሁበት መልኩ ፖለቲካ ለመስራት ሩጫ ላይ ስለሆናችሁ እንጂ ያልተረዳችሁበት ትልቁ ስራና ትልቁ ሂደት ምን መሰለ ጎበዝ፣ ትልቁ እሳቤ የኦሮሚያ ክልል መንግስት መቀመጫ አዲስ አበባ መሆኑ፣ የኦሮሚያ ክልል ደግሞ በዓሉን በበላይነት የሚያስተባብር ስለሆነ ነው የኦሮሚያ ክልል መንግስት አዲስ አበባ እንዲከናወን ያደረገው ማለት ነው። ይህን አንደኛ ማወቅ ያስፈልጋል። ሁለተኛ የአዲስ አበባ ከተማ መስተዳደር በየደረጃው ያሉ አመራሮችን አስገድዶ የባህል ልብስ ልበሱ ብሎ ውጡ ብሏል የሚል fake news በኢትዮ 360 ሲንሰራፋ አይታችኋል። ይህም ለህዝብ ያለን ጥላቻ ማመልከቻ መንገድ ነው። አንደኛ አዲስ አበባ ከተማ መንግስት ኢሬቻ በዓልን በግድ ተገኙ ሊል የሚችል አይደለም። እንደዚህ አይነት እብድም ከንቲባ አይደለም ያለችው። ምን ማድረግና ምን ማለት እንዳለባት የምታውቅ ናት። የወጣ ትክክለኛ ደብዳቤ የለም። ቢሆን እንኳን ለምሳሌ መታወቅ ያለበት የእሬቻን በዓል በበላይነት የሚመራው የኦሮሚያ ክልል መንግስት በበዓላችን በደስታችን የአዲስ አበባ ከተማ ከንቲባ ጽሕፈት ቤት፣ የአዲስ አበባ ከተማ መንግስት በዓላችን ላይ ይካተት ብሎ offer ቢያደርግ፣ ተጋብዘናልና interested ከሆናችሁ አብረን እንሂድ ቢል የአዲስ አበባ ከተማ መንግስት ምንድን ነው problem? ምንድን ነው? አጉል competition ውስጥ ለመግባት ካልተሞከረ በስተቀር ምንድን ነው complain ኑ? ለኦሮሞ ህዝብ ያለን ጥላቻ ለማሳየት ካልሆነ በስተቀር የእሬቻ በዓል አዲስ አበባ ከተማ ብቻ ነው እንደሚጠራው? በሁሉም ክልል ያሉ አመራሮች ይገኙ የለ? ፕሮግራም አድራጊው ኃይል ከጠራህ ትገኛለህ። አሸንዳን ትግራይ ላይ ሲከበር፣ አሸንዳ ወር አሸንድዬ ሲከበር ሙሉ የክልሉ አመራር ተገኝቶ የለ? ጥሪ የተደረገለት በጠቅላላ ግዴታ አይደለም። ኦሮሚያ ክልል መንግስት እሬቻ መገኘትን የኦሮሚያ የአዲስ አበባ ከተማ አመራር ቀርቶ የኦሮሚያ አመራርም ግዴታው አይደለም። Offer ነው የተደረገው፣ ጥሪ ነው የቀረበለት። ጥሪውን ተከትለህ ከተመቸ ትሄዳለህ፣ ካልተመቸ ትቀራለህ። አራት ነጥብ አለቀ። ትቀራለህ ካልተመቸ። ነገር ግን እሬቻ በዓል አዲስ አበባ ሲከበር state sponsored ነው። ኦሮሚያ ክልል መንግስት በቻለው ያህል ስፖንሰር ቢያደርግ የበዓሉ አዘጋጅ ነው።
የበዓሉ ድምቀት ነው። በዓሉ ይመለከተዋል። የህዝቡ የኦሮሞ ህዝብ በዓል ነው። ይሄን support ያላረገ የኦሮሚያ መንግስት ምንድን ነው support ሊያደርግ የሚችለው? የአዲስ አበባ ከተማ መንግስት financially support ያደረገው ነገር እኔ በግልጽ ባይታወቅም፣ በግልጽ የወጣ ነገር ባይኖርም፣ የአዲስ አበባ ከተማ መንግስት financially support ቢያደርግ ስህተት አይደለም። አንደኛ ከተማው ላይ ነው እየተከናወነ ያለው። ሁለተኛ ለግል የፊልም ፊልም ለሚያስመርቁ ሰዎች፣ የግል ስራ ለሚሰሩ ሰዎች እንኳን ስፖንሰር ይሆናል እኮ፣ መንግስት ስፖንሰር ይሆናል። ምክንያቱም ስፖንሰር በመሆኑ ከተማውን promote ያደርጋል፣ ስራዎቹን ያስተዋውቃል። አዲስ አበባ ከተማ መንግስት የትኛውም አካባቢ ላይ ችግር ሲደርስ፣ ክልሎች ሲመሰረቱ፣ እንደነ ትልቁ እንደነ መቻል ክለብ አይነቶች ድጋፍ ሲፈልጉ የአዲስ አበባ ከተማ መንግስት ድጋፍ ሲያደርግ ያላመመ፣ ተገቢ አይደለም ብለህ ያልጠየቅ፣ 150 ሚሊዮን ብር ለማዕከላዊ ኢትዮጵያ ክልል ድጋፍ ያደረገ የአዲስ አበባ ከተማ አስተዳደር ጥያቄ ያላነሳው የኦሮሞ ሕዝብ የሚሳተፍበት በዓል ስለሆነ ለምን ስፖንሰር ይሆናል ትላለህ? ስፖንሰር የመሆን ያለመሆን ጉዳይ በአዲስ አበባ ከተማ የሚወሰነው ለማንም መብት የለውም። የማንም መብት አይደለም። የማንም right ስላልሆነ ማለት ነው። ይህንን ነው understand የማድረግ ግንዛቤያችሁ ወርዶና ዘግጦ የተገኘው። በየቲክታኩ የኦሮሞን ህዝብ ለማጠልሸት state sponsored ነው፣ የኦሮሞ መንግስት ነው። አሃ look፣ የአዲስ አበባ ከተማ ከተማው ላይ በዓል እየተከናወነ እስከሆነ ድረስ ጸጥታውን የማረጋገጥ የማስጠበቅ ግዴታ አለበት። የፌዴራል ፖሊስ፣ የፌዴራል የጸጥታ ግብረ ኃይል ደግሞ ያን የሚያህል ቁጥር ያለው ህዝብ በየትኛውም የሀገሪቱ ክልል ውስጥ፣ በየትኛውም የሀገሪቱ ከተማ ውስጥ እንደዚህ አይነት celebrity ውስጥ ሲውል ሲያልፍ ለ celebrity የወጣው ሰው ደህንነቱ እንዲጠበቅ የማድረግ መንግስት ህገ መንግስታዊ ግዴታውና ተልዕኮ ነው። የፌዴራል የመንግስት ተቋማት ለተለያዩ ፋውንዴሽኖች፣ ለተለያዩ እግር ኳስ ክለብ፣ ለተለያዩ ነገር እንደሚያደርጉት ለኢሬቻ ስፖንሰር ቢያደርጉት is right፣ መብት ነው፣ መብት ነው። የመብት ጉዳይ ሲደረግ የነበረ፣ የሚደረግ፣ እየተደረገም ያለ ነገር ነው። እሬቻ state sponsored ነው፣ እሬቻ አዲስ አበባ መከበሩ ስህተት ነው የምትሉ ሰዎች ሐዋሳን ማየት ተገቢነት አለው። ሐዋሳን መገንዘብ ተገቢነት አለው። ሐዋሳ double standard በነበረች ሰዓት ምን አይነት ፕሮግራሞችን ታካሄድ ነበር? የክልሉ መንግስት እንዴት support ያደርግ ነበር? ሐዋሳ ከተማ እንዴት support ያደርግ ነበር የሚለውን ማወቅ መገንዘብ ያስፈልጋል። ለምሳሌ ሐዋሳ ከተማ የራሱ ከተማ በክልል የሚደራጅ በመምሪያ ደረጃ ያለ የራሱ ከተማ መስተዳደር ነው የነበረው ሐዋሳ ከተማ። የሲዳማ የዘመን መለወጫ በዓል ሲደረግ ግን ስፖንሰር ይሆን ነበር፣ ጸጥታውን ያረጋግጥ ነበር፣ በበላይነት ይመራ ነበር። እንግዳ ነው ከተማው ላይ የገባበት። የመጣው እንግዳ ሳይሞት፣ ሳይስተጓጎል፣ ሳይበደል ችግሩን ፈቶ መሄድ ማነው ፕሮግራሙን አክብሮ መሄድ አለበት። ለዛ ደግሞ አቅም በፈቀደ መልኩ ስፖንሰር መሆን አለበት። ለዛ ደግሞ ከተማዋን ይሄን እድል ተጠቅሞ promote ማድረግ መቻል አለበት። አካሄድ የማታውቁ ሰዎች የምትሰጡት interpretation የተሳሳተ ነው። ለምን ቲክቶክ ላይ ሊጮህ እንደተፈለገ፣ ለምን በየዩቲዩቡ ጩኸት ሊሆን እንደተፈለገ በደንብ understand እናደርጋለን። በዛ ልክ ወርዶ መስጠት ትክክል አይደለም። ነገር ግን የህዝብ መሰረት የሌላቸው፣ የህዝብን ጥያቄ ይዘው ያልመጡ ሰዎች ናቸው የህዝብ አስመስለው የሚያቀርቡት። So የበዓሉ ታዳሚዎች ሆናችሁ የፕሮግራሙ ተካፋይ የሆናችሁ ሰዎች እነኚህ ሰዎች የሚሰጡት አስተያየት የግል አስተያየታቸው or ደግሞ የጃዊሳው አመለካከት መሆኑን ማወቅ ያስፈልጋል። የህዝብ መሰረትም የህዝብ ድጋፍም ስለሌላቸው የህዝብ አድርጎ የሚወሰድ ከሆነ ስህተት ነው፣ ተገቢነት አይኖረውም ማለት ነው። ተገቢነት አይኖረውም ማለት ነው። ጠቅላይ ሚኒስትሩ ለአሸንዳ እንኳን አደረሳችሁ ሲሉ ያላመመው፣ ጠቅላይ ሚኒስትሩ ለጨምበላላ እንኳን አደረሳችሁ ሲል ያላመመው፣ ለእሬቻ እንኳን አደረሳችሁ ሲል ካመመው የኦሮሞ ህዝብ ጥላቻ ካልሆነ ሌላ ምንም አይነት የፖለቲካ ትርጉም ሊሰጠው አይችልም። ምንም አይነት ሰዋዊ ትርጉምም የለውም። ሰዋዊ ትርጉምም የለውም። እነኚህ ሰዎች ማለት በተቻላቸው አማራጭ በዓሉ በሰላም ተከብሮ እንዳያልፍ የተቻላቸውን ሁሉ የሚያደርጉ ናቸው። ሚዲያ ላይ የሚዘምቱ ሰዎች መሬት ላይ በዓሉ ሲከበርም ለማሸበር፣ ችግር ለመፍጠር አቅም የፈቀደውን ሁሉ ማድረግ የሚፈልጉና የሚችሉ የሚያደርጉ ሰዎች ናቸው። Look፣ ጥርት አድርጎ መሄድ ያስፈልጋል። ብዥታ ውስጥ መግባት አያስፈልግም። ለምሳሌ ከሚያነሱት angle ሁለቱ ከባዕድ አምልኮና state sponsored በዓል ተደርጓል፣ ከሌላው prevail ተደርጓል፣ ሌላው አይከበርም፣ ሌላው የማይሰጠው ትኩረት ለኢሬቻ ይሰጣሉ። State sponsored እና ባዕድ አምልኮ ነው። እኔ አንድ ሙስሊም ነኝ። አንድ የሙስሊም አስተምሮ አውቃለሁ። ሰዎች በማመን ባለማመናቸው አንተን አይመለከትህም። ምድራዊ መልካም ተግባር ከመፈጸም እንዳትቆጠብ ሙስሊም ስላልሆነ በማመን አለማመኑ መቅጣት የሚችል ፈጣሪ አለና ነው። አያገባም። ኦርቶዶክስ ላይም ያ ያለ ይመስለኛል፣ ፕሮቴስታንት ላይም ያለ ይመስለኛል። ይሄ ካለ አንደኛ ከፈጣሪ ዘንድም ባልተሰጠህ መብት ነው ሰው የምጠይቀው፣ ሃይማኖተኛ ለመምሰል የምትሞክር ሰው። ሁለተኛ እንደነ ኤድመንድ ያሉ አይነት ሰዎች ዘርፈው በደህንነት ተቋሙ ሲሰሩ፣ ሲዘርፉ፣ ሲያሰቃዩ፣ ሲገሉ፣ ሲያስገድሉ ያፈሩት ሀብት illegal ሆኖ ተገኝቶ ስለተቀማ እንደምንም አጯጩሆ አገር አተራምሰው ህወሓትን ወደ ማዕከላዊ መንግስት አምጥተው ሹመው ወይ ጃዊሳውን ወደ ማዕከላዊ መንግስት አምጥተው ሹመው ንብረት ማስመለስ ላይ የተያዙ ሰዎች ናቸው። ለዚህ ደግሞ ጠላት የሚሉት የመጀመሪያው የኦሮሞ ህዝብ ነው። ከዚህ ቀደም in millions የታየ ቪዲዮ አለ የኔ። አማራ ክልል ውስጥ የተደራጀ ጽንፈኛ ኃይልና የነሱ ርዝራዥ አንደኛ እንደ ህዝብ ኦሮሞን ይጠላል ብያቸዋለሁ። አንደኛ ኦሮሞን ይጠላል ብያችሁ ነበር፣ ታስታውሳላችሁ። ዛሬ በየመድረኩ የሚያቀርቡት ሀሳብ ይህንኑ ነው። አንድ የሃይማኖት አባት የሆነ ሰው አይ የኔ ምዕመን እዚህ ፕሮግራም ላይ አትገኝ ከዚህ ከዚህ አንጻር ሊል ይችላል፣ መብቱ ነው። አንድ ፖለቲከኛ ግን እምነቱ በልቡ ነው። ለዚህ ነው እምነትና ፖለቲካን ቀላቅለው ስለመጡ በእምነት ታርጋ የህዝብ ጥላቻቸውን ያሰፍናሉ። ለዚህ ነው ፓትርያርክ ትላልቅ የሃይማኖት አባት የማያንጠለጥለውን መስቀል አንጠልጥለው ከፓትርያርኩ በላይ አማኝ ለመምሰል ሞክረው ፖለቲካቸውን በዛ ቃኝተው ማለፍ ይፈልጋሉ። ሌላውን መጨፍለቅ ይፈልጋሉ የምላችሁ ከዚህ አንጻር ነው። ስለዚህ state sponsored ሃይማኖትም አይደለም። By the way የኦሮሚያ ክልል ያለ resource፣ የኦሮሚያ ክልል መንግስት ያለው resource የውስጥ ገቢ በአመት ሁለቴ ኢሬቻን ማክበር የሚችልበት የውስጥ ገቢ አለው። ለዚህ በዓል የኦሮሚያ ክልል መንግስት ሳይጨነቅ contribute አድርጎ አዋጥቶ ይህም በዓሉን በደመቀ ሁኔታ እንዲያከብሩ ማድረግ የሚችል ባለሀብትም አለ area ው ላይ። አብዛኛውን fertile land የሚሸፍነው ኢትዮጵያ ውስጥ ኦሮሚያ ክልል ነው። አብዛኛው resource ያለው ኦሮሚያ ክልል ነው። የ resource ችግር ያለበት አስመስላችሁ ከፌዴራል መንግስት ድጋፍ ከየትኛውም ክልል መንግስት የበለጠ ግብር ሰብሳቢ የኦሮሚያ ክልል መንግስት ነው። በሀገሪቱ የ resource ችግር ያለበት area አይደለም። ግን ደግሞ አዲስ አበባ ከተማ አስተዳደር እንግዶች ከተማው ላይ ሲመጡ ደህንነታቸውን መጠበቅ አለበት። ከተማውን promote ለማድረግ በዓሉን ለማንም እንደሚያደርገው ድጋፍ ማድረግ መቻል አለ። ካላረገም ሊያደርግ ይገባል። ከኦሮሞ ጋር የተያያዘ በዓል፣ ከኦሮሞ ጋር የተያያዘ ጉዳይ ሲሆን ራስን ማስጮህ ተገቢነት የለውም፣ ተገቢነት የለውም። ይሄ መታረም መቻል አለበት። ይሄ መቋጨት መቻል አለበት። ስለዚህ እሬቻንና ዋቄፈናን ተከትሎ የሚሰራ ስራ በሙሉ ለኦሮሞ ሕዝብ ያለ ጥላቻን፣ ለኦሮሞ ሕዝብ ያለ disrespect የሚገለጽበት መንገድ ካልሆነ፣ አፍንጫን ይዞ እምነቱን ካላከበርክ ያለህ በሌለበት፣ ጠርቻ ያለውና ካልመጣህ፣ እሬቻ ላይ ስላልተገኛችሁ ከስልጣናችሁ አባራለሁ የሚል ከተማ በሌለበት፣ መገኘት ግዴታ ነው፣ መኖር ከፈለግክ መገኘት አለበት ባልተባለበት ሁኔታ ላይ በዚህ ደረጃ አንስቶ መነጋገሩ ተገቢነት የሌለው መታረም ያለበት ጉዳይ ነው። ይህ የሰሞኑ የ social media ው ጩኸት፣ የሰሞኑ በኦሮሞ ሕዝብ ላይ የተከፈተ ዘመቻ ነው ዛሬ ዳሰስነው። በየቀኑ በዚህ ሰዓት ላይ ማንኛውም ወቅታዊ ፖለቲካዊ ጉዳዮችን ይዘን መጥተን እንነጋገራለን፣ እንግዶችን እንጋብዛለን። በዚህ ረገድ እንቀጥላለን። ሁላችሁም ዩቲዩባችንን subscribe፣ share፣ like እያደረጋችሁ ለሁሉም ሰው ተደራሽ እንዲሆን እንድታደርጉ በአክብሮት ጠይቃለሁ። ከልብ አመሰግናለሁ።